ቢስሚላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ሱረቱል ቀድር ዛሬ ኢንሻአላህ ሱረቱል ቀድር እናያለን። ሱረቱል ቀድር እንግዲህ እቺ ስለ ለይለተል ቀድር የምታወራ ናት። ለይለተል ቀድር ደግሞ ረመዳን ሁልጊዜ በመጨረሻው 10ሩ ሌሊቶች ላይ በተለይም በጎዶሎቹ 21፣ 23፣ 25፣ 27 እና 29 ላይ የምትገኝ ናት። እሷም ደግሞ በጣም እንግዲህ አላህ አንድ ሱራ ሙሉ አውርዶላታል። አንድ ሱራ ማውረድ የነገሯን ክብደት ያሳያል። በቁርአን አንድ ሱራ ማግኘት ከባድነቱን ለማሳየት በቂ ነው። ከዛም በላይ ግን ሌላም ቦታ ትጠቅሳለች። ሱረቱ ዱኻን ላይም የመጀመሪያው አካባቢ እንደዚሁ ስለሷ አውርቷል እና እንትኗም ከባድ ነው ማለት በጣም ብዙ ጥቅም ያላት ነገር ናት። ምን ያህል እኛ ምናልባት እኛ ምን ያህል እንጠቀማታለን የሚለውን እያንዳንዳችን ለራሳችን መጠየቅ የሚኖርብን ነገር ነው። ለምሳሌ በስራ መስክ ላይ ቢሆን አሁን በምንሰራው በእያንዳንዳችን በስራችን ላይ አንድ 10 ቀን ውስጥ ከአመት ውስጥ 10 ቀን አለ። በዛ 10 ቀን የምትሰሩት ስራ የአንድ አመት ገቢያችሁን ይችላል ብንባል 10 ቀን ውስጥ ምን ያህል እንጣደፋለን ወይም ምን ያህል ለስራችን ጊዜ እንሰጣለን፣ ምን ያህል እንሰዋለን። ምናልባት እንቅልፍ በአይናችንም ዞር ላይል ይችላል። ያውም የአንድ አመት ነው ያልኩት። እሺ የ80 አመት ብንባልስ? የ80 አመት በ80 አመት ሰርታችሁ የምታገኙትን 10 ቀን አለች። በዛች 10 ቀን ውስጥ የትኛው ቀን አይታወቅም። ከ10ሩ ቀን ፈልጋችሁ በአንዱ ቀን ታገኙታላችሁ። ግን 10ሩን ቀን በደንብ ወጥራችሁ ስሩ ብንባል እያንዳንዳችን እንቅልፍ በአይናችን ዞር ላይል ይችላል ያንን 10 ቀን። እና ይሄ ለአኼራችን ግን እንግዲህ አላህ የ83 አመትና የ4 ወር ያውም በላይ ነው። ከዛ በላይ የሆነችን ነገር እንድናገኝ የምትገልጽልን ሱራ ናት እቺ ለይለቱል ቀድር የምትባለው። አንድ ካወራረዱ ጋር ተያይዟል የሚባል አንድ ሐዲስ አለ። እሱን ጠቅሼ ወደ ተፍሲሩ እንዲሄድ ብዬ ነው። ኢብኑ አቢ ሐቲም አውሩት ብሎ ኢብኑ ከሲር በተፍሲሩ ላይ ያስቀመጠው ነው። አራት የበኒ እስራኤሎች አንድ ቀን ነቢ ሰለላሁ ዐለይሂ ወሰለም ከሰሃቦች ቁጭ ብሎ ምን ጠቀሱ? ከበኒ እስራኤሎች አራት ሰዎች አላህን 80 ዓመት ተገዙ። 80 ዓመት ሙሉ ሲገዙት ይሄ ለአይን ጨረፍታ ያህል እንኳን ከዒባዳ ሳይዘናጉ ነው የተገዙት ብለው ለነቢ ሰለላሁ ዐለይሂ ወሰለም ለሰሃቦች ይነግሯቸዋል። እነዚህ አራት ሰዎች እነማን ናቸው? አዩብ፣ ዘከሪያና ሕዝቅኤልና ዩሻዕ ኢብኑ ኑን የሚባሉ ናቸው። እነዚህ አራቱ ለአይን ጨረፍታ እንኳን ሳያምጹት ወይም ሳይዘናጉ 80 ዓመት ተገዝተውታል ሲሉ ሰሃቦች በጣም ገረማቸው። እንዴት እንደዚህ ማለት በጣም እንደዚህ የሚያደርጋል እንዴ ሲሉ ጅብሪል ከተፋለና ምን አለ የተሻለ ነገር ላንተ ኢና አንዘልናሁ ፊ ለይለቲል ቀድር ብሎ ለይለቱል ቀድር ኸይሩ ሚን አልፊ ሻህርን ይዞላቸው ወረደ የሚል ነገር አለና አላህ እንግዲህ ከአላህ እዝነቶች አላህን እዝነት የምንገልጽባቸው በጣም ብዙ ነገሮች አሉ። በጣም ብዙ ናቸው። ከነዛ ውስጥ አንዱ ለይለቱል ቀድር ነው። አንድ ሌሊት የምናገኘውን ስራ ከ83 ዓመት በላይ ብሎ ነው ያስቀምጠው። በላይ ነው ደግሞ ያለው እንጂ ከ1000 ወር በላይ ብሎ ነው ያስቀመጠው እንጂ 1000 ወርም አይደለም ያለው። ከ1000 ወር በላይ ስንት ነው? ከ1000 ወር በላይ አልተገለጸም። አለመገለጹ ራሱ ትልቅነቱን ያሳያል። ሌላ እዚህ ጋር አሁንም እዚህ አንድ ነገር ማንሳት አለብን ብዬ ማስብ ወደ ውስጥ ከመግባታችን በፊት ለይለተል ቀድር ቀኑ አለመታወቁ በ10 ቀን ውስጥ መደረጉ ይጠቅመናል አይጠቅመንም? አንዳንድ ሰው ቀኑ ቢታወቅ ይቀለኛል ብሎ ሊያስብ ይችላል። ግን እሱም ከአላህ እዝነት ነው የሚባለው። ለምንድን ነው ከአላህ እዝነት ነው የተባለው? ቀኑ ቢታወቅ ኖሮ አንድ ሰው ምንድነው ምንም አይሰራም ስራ በቃ ያቺን ቀን ብቻ ይጠብቃል፣ ሌላ ነገር ምንም አያደርግም። አላህ ግን ወደሱ እንድንቃረብ እድሎችን ይፈጥርልናል። 10 ቀን ሙሉ እንድንታገል በታገልን ቁጥር በለፋን ቁጥር የበለጠ ይጨምርልናል እና አላህ ሊጨምርልን ስለፈለገ የማይታወቅበትን ቀን አደረገ ወይም ደግሞ በእነዚህ ቀናቶች ፈልጓልና እኛም በጣም ሰነፍ ከመሆን እንድንቆጠብ ወይም ደግሞ ጎበዞች እንድንሆን እንድንታገል። ያውም 10 ቀን ነው ጎበዞች ያልኩት፣ ለ10 ቀን ነው አመቱ ሙሉ እንፈልጉት የሚለን መብቱ ነው። ለምን ይሄ ትርፍ የሚሰጠን ነገር ነው። ሌላ normal ስራችንን እየሰራን በ normal ጊዜ የምናገኘው እያለ ይሄን ያህል አባዛላችኋለሁ ያለን የእሱ የራህመቱ ውጤት ነው። ግን ያቺንም በ10 ቀን ውስጥ ፈልጓት ነው ያለን እና ኢንሻአላህ አላህ ደግሞ ይህንን ከሚጠቀሙት በየአመቱ ከሚያገኙት ሰዎች ያድርገን። እና አንዘልናሁ ፊ ለይለቲል ቀድር አለ ሲጀምር ይህን እኛ አወረድነው በለይለቱል ቀድር። ኢና አንዘልናሁ እኛ አወረድነው ፊ ለይለቲል ቀድር። እዚህ ጋር አሁን አንዘልናሁ ነው ያለው፣ ቁርአን የሚል ቃል አልጠቀሰም። እዚህ ጋር ሁ ወደ ቁርአን መመለሱን በምን ይታወቃል ለሚለው በምንድን ነው የምናውቀው? እዚህ ጋር ሁ የሚለው ወደ ቁርአን ነው የሚመለሰው ነው። ይሄ ኢጅማዕ ያለው ጉዳይ ነው፣ ምንም ልዩነት የለውም። ግን በምን ታወቀ? ሁለት ነገሮች ይቀመጣሉ። አንደኛው ነብዩ ሰለላሁ ዐለይሂ ወሰለም ቁርአን ሲወርድላቸው ከቁርአን ሌላ ብዙ ምንም ነገር ስለሌለ እሳቸው የሚያወሩት ነገር በእርግጠኝነት ቁርአን መሆኑ ይታወቃል።
የዚህን ያህል ተጽዕኖ ፈጥሯል። ቁርአን በሚወርድበት ሰዓት ምንም ነገር ሲያወሩ እሳቸው ቁርአን ነው የሚለው ስለታወቀ ሌላ ነገር ስላልሆነ ቁርአን የሚለው ታውቋል ነው አንደኛው። ሁለተኛው እቺ ሱራ ቀጥላ ከማን ቀጥላ ነው ያለችው? ከሱረቱል አለቅ 96ኛው የቁርአን አንቀጽ ሱረቱል አለቅ፣ ከዛ በኋላ እቺ 97ኛዋ ሱረቱል ቀድር ናት። 96ኛው ማለት ደግሞ የመጀመሪያዎቹ አምስት አያቶች መጀመሪያ ነቢ ሰለላሁ ዐለይሂ ወሰለም ነብይነት ሲላኩ የወረዱት ናቸው። اقرأ باسم ربك الذي خلق خلق الإنسان من علق የሚሉት እስከ አምስተኛው ድረስ መጀመሪያ የወረዱት ናቸው። ስለዚህ ይሄ ቀጥሎ ሲመጣ የመጀመሪያውን refer እያደረገ ናት። ይሄ የመጀመሪያው የወረደው في ليلة القدر ነው። ስለዚህ ቁርአን የወረደው في ليلة القدر ነው ስንል አሁን እኛ ምን ማለት ነው ለሚለው ሁለት መልስ አለ። ሁለቱም ይሆናሉ የሚለው الله أعلم፣ እኔ የሚመስለኝ ሁለቱም ተመሳሳይ ናቸው። ሁለቱም ይሆናሉ ብዬ አስባለሁ። አንደኛው የመጀመሪያው ቁርአን የወረደበት ለይለቱል ቀድር ነው። ልክ አሁን ከፊት ያለችው ሱረቱል አለቅ አይደለች? ከዚህ በፊት ያለችው እሷ የወረደችበት ለይለቱል ቀድር ነው። አንድ ያስይዘናል። ሌላኛው ኢብኑ አባስ ያሉት አለ። ኢብኑ አባስ ከሰባተኛው ሰማይ ወደ መጀመሪያው ሰማይ ከለውሐል መሕፉዝ ወደ መጀመሪያው ሰማይ በአንድ ጊዜ በሌለቱል ቀድር ነው የወረደው፣ ሁለቱም ያስኬዳል የሚለውን الله أعلم ይመስለኛል እኔ ይህ ነው ማለት ነው። እና እዚህ ጋር إنا أنزلناه في ليلة القدر፣ ቀድር ማለት ምን ማለት ነው ምንድን ነው ስንል አንደኛ value ወይ መጠን፣ ቀድር ማለት ራሱ ትርጉሙ ብዙ ትርጉም አላት። ይቺ መጠን፣ ዋጋ፣ value የሚለውን ታስይዘናለች። ሌላኛው መወሰኛ decree ወይም መወሰኛይቱ ሌሊት ላይ አውረድ ነው የሚለውን ተፍሲር የተወሰደው ከሱ ነው። ሶስተኛ ደግሞ ኃይል ማለት ነው። ቀድር ማለት ራሱ ኃይል ማለት እና አሁን እነዚህን ያመጣኋቸው ለምንድን ነው የሚቀጥሉት ከዚህ በኋላ የሚመጡት እነዚህ ሶስቱንም ነው። መጠንን፣ መወሰኛንና ኃይልን ነው የሚተረጉሙልን። ቀድር ብሎ አላህ የሚቀጥሉትን ያመጣው ሶስቱን ነው የሚነግሩን እና إنا أنزلناه في ليلة القدر እና ቀድር የሚለው አሁን እዚህ ጋር ምንድን ነው ብለን ስለምንጠይቅ ለምሳሌ ምንድን ነው እኔ ቀድሜ ባወራም 1000 ምናምን የሚለውን ባወራም መጀመሪያ ቁርአኑ ሲወርድ إنا أنزلناه في ليلة القدر ነው የመጀመሪያ የምንሰማው። እሱን ስንሰማ ምንድን ነው የምንለው? ቀድር ምንድን ነው? በሌሊቷ በሌለተል ቀድር አወረድ ነው ሲባል ሌለተል ቀድር ምንድን ነው ነው የምንለው። ስለዚህ ምንድን ነው ቁርአን አእምሯችንን እያነበበ መልስ ስለሚሰጠን وما أدراك ما ليلة القدر አለ። ለይለቱል ቀድር ምን እንደሆነች ምን አሳወቀህ፣ ምን የምታውቀው ነገር አለ አለንና አዘጋጀን። አንዳንዴ ቁርአን እንደዚህ የሚያደርገን ለምንድን ነው? የሚቀጥለውንም በጉጉት እንድንጠብቀው ምንድን ነው የሚለውን ነገር እንትን እንድን ጭንቅላታችንን ያነበናል፣ ከዛ ደግሞ ያዘጋጀናል። وما أدراك ما ليلة القدر ليلة القدر خير من ألف شهر አለ። ከአንድ ወር ከ1000 ወር የምትበልጥ ናት አለ። ይሄ መጠንን ነገረን ማለት ነው አይደል? Value ን ነገረን። የለይለተል ቀድር value ከ1000 ወር ይበልጣል። በዛ ቀን የምትሰሩት መልካም ስራ ከ1000 ወር የሚበልጥ ነው። ይቺን ሌላ አግኝታችሁ በሌላ የምትሰሯት ማንኛውም አይነት ዒባዳ ከ1000 ወር የዛን አይነት ዒባዳ ከ1000 ወር በላይ እንደሰራችሁት ይታሰብላችኋል። በላይ ነው፣ በላጭ ናት ነው የተባለው እንጂ በ1000 ወርም አይደለም። ليلة القدر خير من ألف شهر። ከዛ تنزل الملائكة ያን ቀን ልዩ የሚያደርገው አንደኛው ከ1000 ወር በላይ መሆኑ ነው። ሁለተኛው تنزل ማለት ራሱ በጣም ይወርዳሉ ማለት ነው። መላኢኮች በጣም ይወርዳሉ። والروح ከመላኢኮች ደግሞ ሩህ ማለት ጅብሪልን ነው። ጅብሪልን አወጣው። ለምንድን ነው አለ በጥቅል ተናግሯል። ጅብሪል ደግሞ የተለየ ነው፣ የመላእክቶች አለቃ ነው። እሱም ይወርዳል። መላእክቶች ሲባል እሱም ይካተታል የሚለውን ሊነግረን ፈልጎ ነው። አጽንኦት አንክሮ ለመስጠት ነው። والروح فيها بإذن ربهم ይህን የሚያደርጉት ደግሞ በጌታቸው ፍቃድ ነው። من كل أمر በነገሩ ሁሉ ይወስናሉ። በነገሩ ሁሉ ምንድን ናቸው? አስተናባሪዎች ስለሆኑ በዚህ ላይ ይወርዳሉ አለ እና ይህን የሚያግዘን ሱረቱ ዱኻን ላይ በዚህ ቀን ነው አመታዊ በጀት የሰው ልጅ አላህ ስብሐነሁ ወተዓላ ያውቀዋል። ለመላእክቶች ግን የስራ ክፍፍል የሚሰጣቸው በዚህ ለይለቱል ቀድር ነው። ዱኻን ላይ ያለው ማለት ሱረቱ ዱኻን 44ኛው የቁርአን ምዕራፍ ላይ ስለዚህ ይገልጻል። إنا كنا مرسلين ብሎ ያብራራል እና በዛ ቀን የእያንዳንዱን ሰው ለተመደበው እያንዳንዱን ሰው ለሚይዘው መላኢካ የእያንዳንዳችን የአመት ባጀታችን፣ ሪዝቃችን፣ የምንሰራው ስራ ሁሉ ነገራችን ለዛ ሰው ይተላለፍለታል የለይለቱል ቀድር። ስለዚህ በዛን ቀን አላህን በደንብ ከ1000 እንዲበልጥ አስደርገን ከሆነ የተሻለ ነገር እናገኛለን ማለት ነው። ለዛም ነው ሌላ ቁርአን መውረዱም እንደዚህም የእንትንም ቀን የስራችንም የአመት ስራችንም በጀት የሚሆንበት ቀን ስለሆነ እንትን እንላለን ማለት ነው። አሁን እዚህ ጋር ምንድን ነው ቅድም የመጀመሪያው መጠኗን ተናገር፣ ይሄ ደግሞ ይወሰንበታል። የመወሰኛይቱ ሌሊት የምንላት በዛ ቀን የአመት እንትናችን ስለሚወሰን ማለት ነው። ቀጠለና ሰላሙን ሂየ ሐታ መጥለዕ ልፈጅር፣ ሰላም ናት እስከ ንጋት ድረስ።
እሷ እስከ ንጋት ድረስ سلام هي حتى مطلع الفجر። እዚህ ጋር ይሄ የአረፍተ ነገር አቀማመጡ هي سلام ነው። ሙብተዳና ኸበር፣ هي ሙብተዳ ነው፣ سلام ኸበር ነው። በትክክለኛ መቀመጥ ያለበት هي سلام ነበር። سلام هي ብሎ ግን የሚገለባብጥበት የአረብኛ ቋንቋ የተለየ የዚህ አይነት ዘይ እንትን አለው፣ አገላለጽ አለው። እንዲህ በሚያደርግበት ጊዜ ያን ነገር አንክሮት ሲሰጠው ነው። ለምሳሌ سلام هي ሲል የእሱን አይነት ሰላማዊ ሌሊት በፍጹም አታዩም፣ የእሱን አይነት ያን ቀን አይነት የሆነ ሰላማዊ ሌሊት ምድር ላይም የለም፣ የእሱ የተለየ ነው የሚለውን ያስይዘናል ማለት ነው። اختصاص ይባላል። ይለየዋል። ያኔ በጣም በተለየ ሁኔታ ያ ቀን የተለየ ሰላም አለው የሚለውን ሊገልጽልን ነው። ሌላ حتى مطلع الفجر ማለት ሌላ ጊዜ አሁን በጾም መጥላዕ አልፈጅር ድረስ አይቆይም። ሌሊቱን አረዘመን ከአላህ እዝነቶቹ ሰፋፍ እዝነቶቹ በጣም ብዙ ከመሆናቸው ማለት ነው። ብርሃን እንኳን እስኪታይ ድረስ ይቆያል ማለት ነው። የጾማችን እኮ ብርሃን ሳይታይ በጨለማው ነው የምናቆመው አይደለ? የመጀመሪያው እንትን። ይሄ ግን ከዛም አልፎ ይሄዳል። አንዳንድ ሰው ቢረፍድበት እንኳን፣ የማይችል ሰው ቢኖር እንኳን ለሱቢ አጠጋግቶም ተነስቶ ሊያደርግ እንደሚችል እድል እየሰጠው ነው ማለት ነው። አላህ ያንን እድል እየሰጠው ነውና አላህ ሁልጊዜ ለእኛ የተሻለ የምናገኝበትን ነገር ያመቻችልናል። እኛ ምን ያህል ግን ያንን የተሰጠንን የተመቻቸልን ነገር ለመጠቀም ዝግጁ ነን የሚለው ነው የሚወስነው። አላህ እንግዲህ ሰምተው ከሚጠቀሙት ያድርገን። አላህ ለይለተል ቀድር በመጣ ቁጥር ከሚያገኙትና ከሚጠቀሙት ያድርገን።